ከሰሞኑ የናሽናል ጂኦግራፊክ ሪፖርት አስገራሚ ከሚባሉ ክስተቶች መካከል ተመድቧል። የቺሊ ዜግነት ያለው ቱሪስት በአማዞን ጫካ ውስጥ ለ9 ቀናት ያህል ከተሰወረ በኋላ በመልካም ደህንነትና ጤንነት ከነ ሕይወቱ ሊገኝ ችሏል። እንዴትና ለምን ትክክለኛ ጥያቄዎች ናቸውና ምላሹን ከነ ምክንያቱ እንሆ። ማይክል ኮርሲኦ አኩና የ25 ዓመት ወጣት ቺሊያዊ ቱሪስት ነው። ከግብረ አበሮቹ ጋር በቦሊቪያ ሚድል ናሽናል ፓርክ ካምፓቸውን ቀልሰው በአማዞን ጫካ ውስጥ ጉብኝታቸውን ያካሂዱ ነበር። አንድ ቀን ማለዳ ላይ ግን አኩና ምንም አይነት እሱን ሊጠቁም የሚችል ምልክቶች ወይንም ዱካ በሌለበት ሁኔታ ከማቆያው ይሰወራል። የፓርኩ አባላትም ሆኑ አብረው የነበሩት ሌሎች ጎብኚዎች እሱ ስለ መጥፋቱ እንጂ በጠፋበት ወቅት ምን ሁኔታ ላይ እንደነበርና ምን ያጋጥመው ይሙት ይኑር የሚያውቁት አንዳች ነገር የለም። አኩናን የመፈለግ ተግባሩን በተጠናከረ ሁኔታ ቀጠለ። ሆኖም ምንም አይነት ፍንጭ ሳይገኝ 6 ያህል ቀናቶች አለፉ። ከ6 ቀናት በኋላ ግን የጨቀየ የአኩና ካልሲ በጫካ ውስጥ ይገኛል። ተስፋ ሰጪ ነገር ተገኘ ማለት ነው። እናም ኑሯቸውን በአማዞን ያደረጉ ሰዎችም ፍለጋውን በመቀላቀል የተለያዩ እምነታዊ ጸሎቶችንና ሴሬሞኒዎችን እያካሄዱ ይገኛል ባሉት መልክ አኩናን የማግኘት አሰሳው ተጠናክሮ ቢቀጥልም ወይ ፍንክች አኩናን የበላ ጅብ አልጮህም አለ። ፍለጋው እንደቀጠለ አኩናም ሳይገኝ 9 ቀናቶች ተቆጠሩ። በዘጠነኛው ቀን ግን ከካምፑ አቅራቢያ ካለ ወንዝ ተፈላጊው አኩና በሚያቃስት ድምፅ እያሰማ በመጣራቱ ግብረ አበሮቹ ከወንዙ በመረባረብ ለ9 ቀናት ጠፍቶ የተገኘውን አኩና ይዘውት ወደ ካምፑ አስገቡት። እንዴት ለ9 ቀናት በጫካው ውስጥ ሊቆይ እንደቻለ አኩና እንዲህ ሲል ገለጸ። በጥቅጥቅ ጫካ ብቻዬን ነበርኩ። እናም በፍርሃት እግሬ አውጪኝ ብዬ ሮጥኩኝ። በኋላ ላይ ግን እንደማያዋጣኝ አውቄ ቆሜ የሚመጣውን መጠበቅ ጀመርኩ። ሆኖም ግን በጫካ ውስጥ ያገኙኝ ዝንጀሮዎች የተለያዩ ፍራፍሬዎችና የምለብሰውን ነገር በማቅረብ ሁሉ ይንከባከቡኝ ያዙ። የጠበቅኩት ቀርቶ ያልጠበቅኩት ሆነ። የፈራዋቸው ዝንጀሮዎች ሕይወቴን አተረፏት። የማመሰግነው እናንተ እኔ እንድገኝ ከጫካው ሰዎች ጋር ስላደረጋችሁልኝ ጸሎት ሳይሆን እኔን ለማዳን ከዝንጀሮዎች ጋር ያገናኘኝን ፈጣሪን ነው ብሏል። የፈጣሪ ታላቅነት በአኩና ሕይወት ታምር አልሰራም ታዲያ? ዴሊ ሜል የዘገባው ምንጭ ነው።